እግረ መንገድ ከተሰኘው የስብሐት ገብረ እግዚአብሔር መጽሐፍ ላይ ለዛሬ ውርድወት የተሰኘውን ታሪክ ይዘን ቀርበናል። ውርዶት። ከሶስት የጉራጌ ተወላጅ ጓደኞቼ ጋር በአንድ አጋጣሚ በመዝናናትና በመጫወት ሰዓት ውርድወትን በትረካ መነጽር አየኋት። ጆሮ ነው መነጽራችን። እነሆ በረከት። ምድረ ጉራጌ ውርድወትን በዘፈን ሲያወድሳት እነሆ አምስት ትውልድ አልፎ ስድስተኛው እየቀጠለ ነው በግምት። ውርድወት በሺህ ዓመት አንዴ ብቅ ከሚሉት የውበት ተአምራት አንዷ ናት። ከውበቷ የማያንስ ወኔም ነበራት እና ጭንቅላት አሟልቶ የሰጣት። እንግዲህ በእሷ ዘመን ወንዶች እንደ ሀብታቸው አቅም ሁለትም ሶስትም ሚስት ማሳደር ይችላሉ። ያገኟትን ሌላ ሴትም ቢወሽሙ ባህል ይፈቅዳል። ሴቷ ግን ከህጋዊ ባሏ ሌላ ወንድ አይፈቀድላትም። ውርድወት ይህ ልክ አልመሰላትም። ሐሳቡን ከየት አመጣችው ግን? አንድ ቀን ሴቶቹን ሰበሰበችና ወይ ወንዶቹም እንደኛ ይከልከሉ ወይ እኛም እንደነሱ ይፈቀድልን አለቻቸው። አብደሻል፣ እንኳን ሊደረግ ታስቦ ማያውቅ። ለምን? ባህል ነዋ። እና ባህል የሆነ እንደሆን ምንድን ነው? እኛም እንደነሱ ስጋ ለብሰናል፣ ደማችን ሞቃት ነው፣ ይነዝራል እንደነሱ። ታዲያ ለምን እኛ ታስረን እነሱ ይቦርቃሉ? ወይ እነሱ የሚታሰሩ ወይ እኛ የምንቦርቅ እኩል። አሳመነቻቸው። እንዴት አድርገን ተባለ። ውርድወትና ሁለት ሌሎች ሴቶች ተመረጡ። ሴቶቹን ወክለው ጉዳዩን ለአገር ሽማግሌዎች እንዲያቀርቡ። አንድ ቀን የአገር ሽማግሌዎች አገር ጤና ብለው የአገር ጉዳይ ሊመክሩ ትልቁ ዛፍ ስር እንደተቀመጡ ውርድወትና ሁለቱ መጡና የሴቶቹን መልእክት ለሽማግሌዎቹ አደረሱ በአክብሮት። እሺ ወደዚያ ገለል ብላችሁ ቆዩና በጉዳዩ መክረንበት ስናበቃ እንጠራችኋለን ተባሉ። ብዙም ያከራክር አልነበረም። እቺ ባቄላ ያደረች እንደሆነ አትቆረጠምም ሆነ። ጎበዝ ተባባሉ እነ ሽሜ። ዛሬ ማታ ሴቷ ሁሉ ራቷ ዱላ ነው፣ እናሸንፋለን፣ አንጠራጠርም። እነ ውርድወትን እንዲህ አሏቸው፣ ሁላችሁም ነገ በዚህ ሰዓት ወደዚህ ነው፣ መልሳችንን እንነግራችኋለን። እነ ውርድወት መልእክታቸውን ለሴቶች ሲያደርሱ በተባለው ጊዜ አንድ ላይ እጅብ ብሎ እንዲሄዱ መክረው የት እንደሚገናኙ ተስማሙ። አቤት ያን ዕለት ማታ የወረደ ዱላ! አቤት ያስተጋባው የእንስት ኡኡታ! ስንቷ ትሆን በሆዷ ውርድወትን የረገመች። በነጋታው ሽማግሌዎቹ ትልቅ ዛፍ ስር ተቀምጠው ሲጠብቁ ውርድወት ብቻዋን መጣች። የትላንት ማታው ልምጭ፣ አለንጋ፣ ጥፊ፣ እርግጫው ስራውን ሰርቷል። ውርድወትን እንዲህ አሏት፣ እኛ የአባቶች ባህል ይፍረስ ብለን መወሰን አንችልም። አንቺ ግን እንደፈቀድሽ መሆን ትችያለሽ፣ ነፃ ነሽ። እሷም በነፃነት የምድረ ጉራጌን ጀግና መልኩና ቁመናው ደስ ያላትን እየቀያየረች ብዙ ዓመት ኖረች። አበጋዝ አልቀራት፣ አዝማች አልቀራት፣ ሶሬሳ አልቀራት፣ ዳመስ፣ ዳሞ፣ ይማም አልቀራት። በውርዶት የመጣ ጀግኖቹ አይጣሉ። ከአንዱ ጋር ሰንብታ ስታበቃ አይኗን ወደ ሳበው ወደ ሌላው መሄድ ነው። ያ ትተው የምትሄደው ሰው ለምን ተወችኝ ብሎ መቆጨት የለም። እረ እንኳን አቀፈችኝ ለምን ለአንድ ሌሊት ብቻ አይሆንም? ከአንቺ ጋር አድሬ ነጋ ልሙት የሚሉላት ነበረች። ውርዶት ፈረሰኛ ጀግና እንደምትወድ የታወቀ ነው። ስለዚህ የተመሰከረለት አዳኝ ወይም ጦረኛ እስቲ ዕድሌን ልሞክር በለስ ቢቀናኝ ብሎ ጭኖ ተነስቶ እሷ ልታየው ወደምትችልበት ቦታ ሽምጥ ይጋልብና ድንገት ልጓሙን ቀጥ አድርጎ ይዝና የፈረሱን ሆድ ሽቅብ እስኪታየው ያህል ወደ ጎን ዘንበል ብሎ ያዞርና ወደ መጣበት ተመልሶ ይሸመጥጣል። በለስ ቀንቶት ከሆነ ውርዶት ወዲያው ትከተለዋለች፣ ወይ ጥቂት ቀናት ቆይታ ወደ እሱ ትመጣለች። አለዚያ ሌላ ቀን እድሉን ይሞክር ይሆናል። አንዳንድ ሴቶች በወንዶች ላይ ሙሉ ስልጣን አላቸው። የማያልቅ የመፈቀር ተአምራቱን ያወርዱታል። ሄለን የተባለች የትሮይ ጦርነትን በውበቷና በፍቅሯ መዘዝ የቀሰቀሰችው 10 ዓመት ፈጀ ያ ጦርነት። ክሊዮፓትራ የተባለች የመጨረሻዋ የግብፅ ንግሥት ውበቷ ፍጹም ከመሆኑ የተነሳ የክሊዮፓትራ አፍንጫ ትንሽ አጠር ወይ ረዘም ቢል ኖሮ የዓለም ታሪክ ሌላ ይሆን ነበር ተባለላት። ጁልየስ ቄሳር ሊያስገብራት መጣ። አስገበረችው። ለጥቂት ዓመት የእቅፏ ተገዥ አደረገችው። ወንድ ልጅ እስኪያስወልዳት በፍቅሯ አስራ ቆየችው። እኩያ የማይገኝለቱ ጁልየስ ተገሎ የእሱ ቀኝ እጅ የነበረው ማርክ አንቶኒ ግብፅን ሊያስገብር መጣ። ክሊዮፓትራ እሱንም አስገበረችው። በፍቅር አሳበደችው፣ እሷም አበደችለት። ፍቅረኛሞችነታቸው በለጠባቸውና ንጉስና ንግስት መሆናቸውን ሲበዛ ችላ አሉት። እዚያ ላይ ነው ጁልየስ ቄሳርና ማርክ አንቶኒ ልዩነታቸው። ጁልየስ አበደ አበደና ድንገት ከብደቱ ነቃ። ንጉስ መሆኑን አስታወሰ እና ውቢት ክሊዮፓትራን ስሞ ተሰናብቷት ሄደ ቄሳር ወደ ዙፋኑ። ለመሆኑ እንደሱ ንጉስ ነግሶ ያውቃል ወይ ክሊዮፓትራ? አንቶኒ ግን ዘውዷን ከራሱ አውርዶ አሽቀንጥሮ ወደ ሮማ ወረወራትና እሺ የኔ ክሊዮ እንዋደድ አላት። እሺ የኔ ጌታ አለችው። ሌሎች ዙፋኑ ላይ መቀመጥ የሚፈልጉት ግን ይህ የፍቅር ጉዳይ ስላልገባቸው ግብፅን ወረሯት። ለክሊዮፓትራ ፍቅር ሲል አንቶኒዮ ራሱን ገደለ። ለአንቶኒዮ ፍቅር ስትል ክሊዮፓትራ ራሷን ገደለች። አንዳንድ ሴቶች በወንዶች ላይ ሙሉ ስልጣን አላቸው።
ውርድወት የተባለች ውብ በሕይወቷ ምድረ ጉራጌን በፍቅር ንዳድ ያቃጠለችውና ካለፈች በኋላ ደግሞ ተከታታይ ትውልዶች በሚዘፍኑላት ዘፈኖችና በሚነገሩላት ታሪኮች ፍቅርን የምትለኩሰው ማናት እሷ? በጥንት ዘመን ኖራ ቢሆን ኖሮ እንደ አፍሮዳይት የግሪኳ የፍቅር መላእክት፣ እንደ ቬኑስ የሮማዋ ወይም እንደ አንዲት ሌላ። ውርድወትን ትውልዶች ቀስ በቀስ እየተቀባበሉና የባሰውን እያኳኳሉ ከሰውነት አውጥተው ከአማልክት መሃል የምትቀመጥ ጸሎትና መስዋዕት የሚደረግላት፣ ፍቅር ያደናግራቸው በስሟ ስለት የሚሳሉላት ተመላኪት ያደርጓት ነበር። እርጅና እንደ ልማዱ እጁን ሲዘረጋባት ተው ዞር በል ወደዛ አሉት የላይ ቤት አማልክቱ። እና ውርድወትን እንዲህ አሏት፣ እነሆ ውርድወት ሆይ በየሺህ ዓመት በሰዎች መሃል ተመላኪት ትወልዳለች። አንቺ እኩያችን ነሽ። ሰዎቹን ታያቸውና ወደ እኛ ነይ ትፈቅጃለሽ? እፈቅዳለሁ። አትፈሪም የአማልክት መንገድ መሄድ? አልፈራም አለች በፈገግታ። አማልክቱም ፈገግታዋን አይተው እኩል ፈገግ አሉ። ከፈገግታቸው መሃል መብረቅ መጣና ውርድወትን ወሰዳት። ይህ አስደንጋጭ ተአምር ትልቁ ዛፍ ስር ተቀምጠው እያወጉና እየተጫወቱ ምድረ ጉራጌን ከእግዜር ጋር ሲጠብቁ የነበሩትን ሽማግሌዎች አሳሰባቸው። እቺ ልዩ ፍጥር መልካም ዕድላችን ሆና እኛ መሃል የበቀለች የልጅ ልጆቻችን እንዳይረሷት ምን ዘዴ ይበጃል? እንደሷ ውብ ወራት ፈለጉና የጉራጌ ልጅ ሁሉ የሚያከብረው ሚስጥሯን አውቆ ይሁን ሳያውቅ በዓል አወጁላት። መስቀል ለሳምንት ሙሉ ይከበራል መስቀል። እቺ ለወጣቶች አንባቢያን በዚያ ዘመን ውርዶት በትግራይ ወይም በአማራ አገር ተወልዳ ቢሆን ኖሮ በድንጋይ ይወግሯታል ወይስ ውሃ ወይም እንጀራ የሰጣት እርጉም እንደ አሪዮስ ብለው ከሀገር ያባርሩታል? ወይስ ጀግኖቹ ይጋደሉባታል? ጉራጌ ግን ጠቢብ ነው፣ ውርዶትን አስተናገደ። ልጆቹ የልጅ ልጆቹ ደግሞ ሱቅ ወይ ሌላ ቦታ እያስተናገዱት ነው የአዲስ አበባ ነዋሪ። የውርዶት ዘሮች መሆናቸውን አንርሳ። ትንሽ ከበሬታ።